ቢሮአችን እንግዲህ በአዲስ መልክ በሶስት ዘርፎች አገልግሎት እየሰጠን ያለንበት ሁኔታ አለ።
ጥቃት በተመለከተ የስርዓተ ጾታ ዳይሬክቶሬት ላይ ነው የምንሰራው።
አረጋውያን ላይ እንሰራለን።
አካል ጉዳተኞችን ጉዳይ አካተው እንዲተገብሩ፣
በተለያየ ችግር ምክንያት ተጥለው የሚገኙ ህጻናት
ከጽንሰት ጀምሮ እስከ ህልፈተ ህይወት ድረስ ያሉ፣
ሙሉ ወጪው ደግሞ መንግስት የሚሸፍነው፣
የጎደላቸውን ነገር ከሞላንላቸው
ሁሉም ነገር የሚችሉ ዜጋ ናቸው።
በእኛ ቢሮ አገልግሎት ተጀምሮ ሙሉ በሙሉ የሚያልቁ ጥቂቶች ናቸው።
እነዚህ ችግሮች እኛ ብቻ የምንፈታቸው አይደሉም።
ይሄ በትስስር ነው የሚሰራው።
ከሚዲያዎች ጋር ቀርበን የምንሰራ ይሆናል።
በተለይ ደግሞ አዲስ ሚዲያ ኔትወርክ አብሮን እየሰራ ያለበት ሁኔታ አለ። አሁን እንግዲህ የምንገኘው በአዲስ አበባ ሴቶች ህጻናት ማህበራዊ ጉዳይ ቢሮ ውስጥ ነው። እንኳን ደህና መጣችሁ ማለት እወዳለሁ። ቢሮአችን እንግዲህ በአዲስ መልክ ለተገልጋዩ ምቹ አድርገን በሶስት ዘርፎች አገልግሎት እየሰጠን ያለንበት ሁኔታ አለ። የመጀመሪያው የሴቶች ዘርፍ ነው ማለት ነው። በሴቶች ዘርፍ እንግዲህ የመጀመሪያው የስርዓተ ጾታ እኩልነት እንዲረጋገጥ የተለያዩ ስራዎችን እየሰራን ያለ ነው። በተለይ ደግሞ ሁሉም ሴክተር ላይ የአካቶ ትግበራ እንዲከናወን በማድረግ ሂደት፣ እንደዚሁም ደግሞ በተለያዩ የግል ተቋማትም ቢሆን የስርዓተ ጾታ እኩልነት የተረጋገጠበት እንዲሆን በጋራ በቅንጅት እየሰራ እንገኛለን። ከህፃናት ዘርፍ አንጻር ካየን በዋናነት የህፃናት መብትና ደህንነት እንዲረጋገጥ ከተለያዩ አካላት ጋር እንሰራለን። እሱ ብቻ አይደለም፣ የተቋም አገልግሎትም እየሰጠን እንገኛለን። ከህፃናት ዘርፍ አንጻር ወደ 4 የሚጠጉ የተቋማቶች አሉ፣ ከዛ ጋር የሚያያዙ ማለት ነው። በእነዚህ ተቋማት ህፃናት አንዳንድ ጊዜ የተለያየ ችግር የገጠማቸውን የ shelter service እየሰጠን እኛ ጋር ራሳቸውን እስከሚያውቁ ድረስ፣ እንደዚሁም ከቤተሰብ ደግሞ የተለዩ ካሉ ደግሞ ከተለያዩ ሲቪል ማህበር የሲቪል ድርጅቶች ጋር በመሆን የ reintegration ከቤተሰብ ጋር የማቀላቀል ስራም ጭምር እየሰጠን ያለንበት ሁኔታ አለ። ከዛ ውጪ በተለይ ህፃናት ላይ እንደ ከተማም ጭምር አዲስ አበባ ለህፃናት ህፃናትን በማሳደግ የአፍሪካ ምርጧ ከተማ እንድትሆን ለህፃናት ምቹ ሁኔታ ከመፍጠር አንጻር በዋናነት ህፃናት የቅድመ ልጅነት ላይ ትኩረት በማድረግ በተለይ ዝቅተኛ ገቢ ላላቸው እናቶች ልጆቻቸው የአልሚ ምግብ ድጋፍ እንዲያገኙ የማድረግ ስራ እየተሰራ ነው ያለው። እንደዚሁም ደግሞ ከተማችን ላይ ለህፃናት መጫወቻ ቦታዎች እንዲስፋፉ የማድረግ፣ እንደዚሁም ደግሞ የህፃናት ማቆያ በተለያዩ ዘዴዎች መንግስትም ራሱ በራሱ በመስሪያ በስራ ቦታዎችም እንደዚሁም ደግሞ በግልም የሚሰሩ ድርጅቶችም እንዲስፋፋ በማድረግ ጭምር የህፃናት ማቆያ እየተሰራ ያለበት ሁኔታ አለ ማለት ነው። ከማህበራዊ ዘርፍ አንጻር እንግዲህ ማህበራዊ ዘርፉ ሰፊ ነው። እዚህ ውስጥ የሚካተቱ የህብረተሰብ ክፍሎች በጣም በርካታ ናቸው ማለት ነው። አረጋውያንን ማንሳት እንችላለን። አካል ጉዳተኞችን ማንሳት እንችላለን። ሌሎች ትኩረት የሚሹ በማህበራዊ ችግር ውስጥ ያሉ፣ ስጋት ውስጥ ያሉ የህብረተሰብ ክፍሎችን በሙሉ አካተን እያገዘን እየደገፍን እንገኛለን። ከዚህ አንጻር እንግዲህ በርካታ ተግባራት ናቸው የሚከናወኑት። በማህበራዊ ችግር ውስጥ ላሉት ከምገባ አገልግሎት ከመስጠት ጀምሮ እንደ ከተማ የሚሰጠው የመመልመል ስራ በእኛ ነው የሚከናወነው። እንደዚሁም ደግሞ ከምገባ ማዕከል ባለፈ አካል ጉዳተኞችን በተለያዩ እንቅስቃሴዎችን በተለያዩ ስራዎች ላይም እንዲሳተፉ፣ እንዲደገፉ፣ ትኩረትም እንዲያገኙ የማድረግ ስራ በተለያዩ ተቋማትም የአካል ጉዳተኞችን ጉዳይ አካተው እንዲተገብሩ የማድረግ ስራ እየተሰራ ያለበት ሁኔታ ላይ፣ አረጋውያን ላይም በተመሳሳይ ማለት ነው። እንግዲህ ቢሮ እንደ ጥቅል ካየነው ከጽንሰት ጀምሮ እስከ ህልፈተ ህይወት ድረስ ያሉ ስራዎችን የሚሰራ ነው ማለት ነው። እንዴት ናችሁ? ዝኑ እንዴት ነሽ? ወይዘሮ ዝናሽ የሴቶች ዘርፍ ምክትል ኃላፊ ናቸው። ስለ ሴቶች ዘርፍ ደግሞ ከእሷ ጋር አጠቃላይ ምን እየሰራን ነው፣ በቀጣይ ምን ልንሰራ አስበናል የሚለውን ቆይታ ብታደርጉ።
የሴቶች ዘርፍ በሁለት ጉዳዮች ላይ ትኩረት አድርጎ ይሰራል። አንዱ የሴቶች ተጠቃሚነት ማረጋገጥ ላይ ይሰራል። ሁለተኛው የሴቶች መብትና ጥቃት የሚከላከል ወይ ደግሞ ጥቃት ተከላካይነት ላይ የሚሰራ ዳይሬክቶሬት ነው ማለት ነው። የሴቶች ተጠቃሚነት ዳይሬክቶሬት በብዙ መንገድ የሴቶችን ተጠቃሚነት ለማረጋገጥ ይሰራል። ሴቶች ግንዛቤ እንዲፈጠርላቸው፣ በተገኘው የስራ እድል ተጠቃሚ እንደሆኑ፣ ስራ መረጣ፣ ስራ መናቅ እንዳይኖር በጣም በሰፊው የግንዛቤ ፈጠራ ስራ ይሰራል። መጀመሪያው እሱ ስለሆነ ማለት ነው። ግንዛቤ ከተፈጠረ በኋላ ከስራና ክህሎት ጋር በመሆን ግንዛቤ የፈጠርንላቸው ሴቶች ስራ እድል እንዲመቻችላቸው እንሰራለን ማለት ነው። ቁጠባና ብድር ላይ በደንብ እንሰራለን። ይሄ በትስስር ነው የሚሰራው። ከስኬት ባንክ ጋር፣ ከአዋጭ ጋር እና የመሳሰሉት በትንሽ ወለድ እያበደሩ የሚያሰሩ ወይ ደግሞ የሚያግዙ ድርጅቶች አሉ። ከነሱ ጋር በመሆን የሴቶች የቁጠባ ባህል እንዲያድግ እንሰራለን። በሌላ በኩል የሴቶች የማህበራዊ ተጠቃሚነትን በተመለከተ የሴቶች ጤና እንዲጠበቅ ከጤና ቢሮ ጋር በመሆን ሰፊ ስራ እንሰራለን። ይህ ማለት የስነ ተዋልዶ ላይ እንሰራለን። የማህፀንና የጡት ጫፍ ካንሰር ላይ በሰፊው ነው የምንሰራው። የማህፀን ውልቃት ላይ እንሰራለን። HIV ላይ እና የመሳሰሉት ላይ በስፋት ነው ግንዛቤ ላይ የምሰራው። ከግንዛቤ ባለፈ ደግሞ እዛው እንዲመረመሩ እናደርጋለን። ይሄ ማለት አብዛኛውን ትልቁን ስራ የምሰራው ጤና ቢሮ ነው። እኛ ግን ግንዛቤ እንፈጥራለን። ከዚህ ውጪ በአደረጃጀት ሴቶቻችን ተጠቃሚ እንደሆኑ ማድረግ ስራ ነው። ከ7 ዓመት በፊት ፈርሶ የነበረው የሴት የልማት ቡድን ዘንድሮ ወደ 180 ሺህ የሚጠጋ አባል ያለበት አደረጃጀት ፈጥረናል። ይሄ ማለት በ119ኙም ወረዳ በ11ዱም ክፍለ ከተማ የሴት የልማት ህብረት ተደራጅተዋል። ይሄ አደረጃጀት በጣም ጠቃሚ ነው። የሴቶች ጤና ላይ፣ ሰላምና ጸጥታ ላይ፣ ኢኮኖሚ ተጠቃሚነት ላይ፣ ጥቃትም ካለ ጥቃት ላይ በጣም በብዙ ዘርፍ የትምህርትን ጨምሮ ትምህርት፣ የስራ እድል፣ ሁሉም ሴክተሮችን በሚመለከት የሴቶቻችን ተጠቃሚነት ላይ በልዩ ሁኔታ ይሰራል። ይሄ አደረጃጀት በጣም ጠቃሚ፣ ለሁሉም የከተማ ሴክተር ጠቃሚ የሆነ ሴቶችን የምናገኝበት platform ነው ማለት ነው። በሌላ በኩል የምንሰራው የሴቶችን ጥቃት በተመለከተ የስርዓተ ጾታ ዳይሬክቶሬት ላይ ነው የምንሰራው። ሴቶች አንድ መጀመሪያ ላይ የምንሰራው ጥቃት እንዳይደርስባቸው ግንዛቤ መፍጠር፣ ከግንዛቤ በኋላ ደግሞ የስርዓተ ጾታ ወይ ደግሞ የጾታ ጥቃት ተከላካይ ኮሚቴ የምንላቸው አደረጃጀቶች አሉ። ይሄ አደረጃጀት በ119 ወረዳ በ11ዱም ክፍለ ከተማ በአደረጃጀት ደረጃ 130 አደረጃጀት፣ በሰው ቁጥር ደረጃ ደግሞ የኮሚቴ አባል ወደ 2000 አባል ያለው ኮሚቴ አደራጅተን ስራ እየሰራን እንገኛለን። ይሄ ማለት ከሃይማኖት ተቋማት፣ ከተጽዕኖ ፈጣሪ ሰዎች፣ ከእድር ምክር ቤት፣ ከአካል ጉዳተኛ እና ከመሳሰሉት ጋራ፣ ፖሊስ ጋራ በመሆን የሴቶች ጥቃት ላይ ይሰራል። ከዛ ውጪ ከፖሊስ ጋር በመተባበር ከ911 ወይም 911 የነፃ ጥሪ ሴቶች ላይ እና ህጻናት ላይ ችግር ሲደርስ ተደውሎ የሚያሳውቁበት መንገድ ነው። በአጠቃላይ እንደ ሴቶች ዘርፍ የሴቶች ጉዳይ የሁሉም አካል ጉዳይ ስለሆነ በትስስር ከከተማ አስተዳደሩ፣ ከተማ አስተዳደሩ በልዩ ሁኔታ አስፈላጊውን ድጋፍ ያደርጋል። ፖሊስ እና ሌሎች የጸጥታ አካሎች ወይ ደግሞ ሰላምና ጸጥታ ከላይ እስከታች አስፈላጊውን ድጋፍ ያደርጋል። ለውጥ ለማምጣት ከምንም በላይ ደግሞ economically ሴቶች capacitate እንደሆኑ ለማድረግ በልዩ ትኩረት እየሰራን እንገኛለን ማለት ነው። እንደ ቢሮአችን ሴቶች ሁሉን ነገር የሚችሉ ዜጋ ናቸው። ሴቶችን መደገፍ ደግሞ ሀገር መደገፍ ነው፣ ሀገር ማሻገር ነው የምለውን መልእክቴን ማስተላለፍ እፈልጋለሁ።
ስብሰባ ላይ ናቸው አይደል? ረበሽኳችሁ? እሙ እንዴት ነሽ? ወይዘሮ እመቤት የህፃናት ዘርፍ ምክትል ኃላፊ ናት። እንግዲህ ከእሷ ጋር ስለ ህፃናት ዘርፍ ዝርዝር ነገር ቆይታ አድርጉ።
እንደ አዲስ አበባ ሴቶችና ህጻናት ቢሮ specially ደግሞ እኛ ዘርፍ ላይ ከህጻናት ዘርፍ ጋር የተያያዙ ስራዎችን ነው የምንሰራው። በዘርፋችን ሁለት ዳይሬክተሮች አሉ። አንደኛው የህጻናት መብት ደህንነት ማስጠበቅ ዳይሬክቶሬት የሚባል ነው። ሁለተኛው የቀዳማዊ ልጅነት እድገት ክትትል ዳይሬክቶሬት የሚባል ነው ማለት ነው። የህጻናት መብት ደህንነት ማስጠበቅ ላይ የምንሰራቸው ስራዎች ሰፊ ስራዎች ናቸው። በተለይ ከህጻናት መብት ተጠቃሚነት ጋር የሚሰሩ ስራዎች ናቸው። በዚህ ስር ቢሮአችን ካሉ ስድስት ተቋማት አራቱ ተቋማት በዚህ ዘርፍ ስር በአንድ ቡድን የሚሰሩ ናቸው ማለት ነው። በተለይ ከህጻናት መብትን ከማረጋገጥ አኳያ ከውልደት ጀምሮ የልደት ሰርተፍኬት ከማግኘት፣ ህጋዊ አባትነታቸውን ከማግኘት ጋር በተያያዘ በጣም ሰፊ ስራ ይሰራል። ሁለተኛው ደግሞ አማራጭ ድጋፍ የምንላቸው በተለያየ ችግር ውስጥ የሚገኙ ህጻናት በተለያዩ አማራጭ ድጋፎች እንዲጠቀሙ ይደረጋል ማለት ነው ከተጠቃሚነት አኳያ። ከዛ ውጪ ያው ህጻናትና ሴቶች ላይ የሚነሳው አንዱ ጥቃት ነው። ከህጻናት ጥቃት አኳያ ሰፊ ስራዎች ከሰላምና ጸጥታ ጋር፣ ከፍርድ ቤቶች ጋር በስፋት እንሰራለን ማለት ነው። አራት ተቋማት በዚህ ዘርፍ ስራ አሉ ማለት ነው። ከህጻናት መብት ደህንነት ዳይሬክቶሬት በአንድ ቡድን የሚጠቃለሉ የክበበ ፀሐይ የምንለው ልጆች ከጨቅላ ከቀናት ጀምሮ እስከ 6 ዓመት ድረስ የሚያድጉበት አንድ ማሳደጊያ ተቋማት አሉን። በተለያየ ችግር ምክንያት ተጥለው የሚገኙ ህጻናት ሙሉ ወጫቸውን ይሄ ቢሮ ሸፍኖ የምናስተዳድረው ነው። ከ6 ዓመት በላይ ሆኗቸው እድሜያቸው እስከ 18 ዓመት ሆኗቸው የምናቋቁማቸውና ቤተሰብ ከተገኘ ደግሞ የምናቀላቅላቸው ይሄ ዳይሬክቶሬት አንድ የማቀላቀል ስራ ይሰራል ማለት ነው። ስለዚህ ሴቶች እድሜያቸው ከ6 ዓመት እስከ 18 ዓመት የሚሆናቸው የሚቆዩበት የቀጨኔ የሴቶች ማሳደጊያ ተቋም ወይም ደግሞ በአሁኑ ስሙ የአዲስ አበባ ሴቶችና ህጻናት ቢሮ የሴቶች ማሳደጊያ ማቋቋሚያና ማበልጸጊያ የሚባል እድሜያቸው ከ6 ዓመት እስከ 18 ዓመት የሚሆኑ ሴት ከክበበ ፀሐይ የሚመጡ፣ በሌላ ችግር ምክንያትም ደግሞ ፖሊስና ሌሎች stakeholder የሚያመጧቸው አሳዳጊ የሌላቸው ልጆች የሚተዳደሩበት ማሳደጊያ ተቋም አለን። ሌላው ሶስተኛው ወንዶቹ ናቸው ማለት ነው። በተመሳሳይ 6 ዓመት ሞልቷቸው ከዛ በላይ የሆናቸው እስከ 18 ዓመት የምናቆይበት የወንድ ማቆያና ማቋቋሚያ ማዕከል የምንለው አለን። አራተኛውና ለየት የሚያደርገው እንደ ከተማ ብቻ ሳይሆን እንደ ሀገር ያለን የወንጀል ነክ ድርጊት ሰርተው የሚገኙ እድሜያቸው ከ18 ዓመት በታች የሚሆኑ ህጻናት ደግሞ የሚቆዩበት፣ የፍርድ ጊዜያቸውን ሲጨርሱ ወደ ቤተሰቦቻቸው የሚቀላቀሉበት ተቋም አለን ማለት ነው። የወንጀል ጊዜያቸው በፍርድ ቤት ከተወሰነ በኋላ ውሳኔያቸው አልቆ እስኪሄዱ ድረስ የምናቆይበት ማዕከል ነው። ሰፊ ስራ ይሰራበታል። ልጆቹ ትምህርታቸውን እንዲማሩ ይደረጋሉ። ትምህርት የሌላቸውና ከፍ ያሉ ደግሞ የተለያዩ የሙያ ትምህርቶችን የሚማሩበት ተቋም ነው። ሙሉ ወጪውን ከተማ አስተዳደሩ ሸፍኖ እኛ የምናስተዳድራቸው ተቋማቶች ናቸው ማለት ነው። ሁለተኛው ዳይሬክቶሬት የቀዳማዊ ልጅነት የምንለው ወይም የ ECD ፕሮግራም ተብሎ በስፋት እንደ ከተማ አስተዳደር የክብርት ከንቲባችን initiative ም ኖሮት የሚሰራ ስራ ነው ማለት ነው። ቀዳማዊ ልጅነት ዳይሬክቶሬት ላይ በሶስት መንገድ ነው የምንሰራው። አንደኛው daycare ኦችን በማስፋፋት ነው ማለት ነው። የ daycare modality ዎችን በማስፋት ህፃናት ብዙ ጊዜ እስከ 3 ዓመታቸው የአእምሯቸው 80% ተሰርቶ የሚያድግበት ነው ተብሎ ይታሰባል። እሱ መነሻ በማድረግ በክብርት ከንቲባችን initiative ሰፋፊ ስራዎች እየተሰሩ ነው ማለት ነው። ህፃናት ላይ የምንሰራው ስራ ትውልድ ላይ የምንሰራው ስራ ስለሆነ ከዚህ ከሚሰራው የ ECD ስራ ደግሞ የእኛ ቢሮ 80 እና 85% በሚባል ደረጃ ሰፊውን ስራ የሚሰራው ይሄ ዳይሬክቶሬት ነው ማለት ነው። እና በሶስት modality ዎች ስራው ይሰራል። አንደኛው በ daycare ነው። ሁለተኛው የአልሚ ምግብ የምንለው የነፍሰ ጡር እናቶች ከእርግዝናቸው ጀምሮ እድሜያቸው 3 ዓመት እስኪሞላ፣ ወልደው 3 ዓመት እስኪሞላ ድረስ ሰፊ በጀት ተበጅቶ ከ357 ሚሊዮን ብር በላይ በዚህ በጀት ዓመት እንኳን ተበጅቶ በጣም ለችግር የተጋለጡ እናቶች ተመልምለው ተጠቃሚ የሚሆኑበት ፕሮግራም ነው ማለት ነው። ሁለተኛው daycare ነው።
Daycare ኦች በተለያየ modality ወደ አራት አይነት modality ዎች አሉ። ቢሮ ላይ daycare ኦችን በማዘጋጀት፣ ኮንዶሚኒየም አካባቢዎች ማህበረሰብ አቀፍ የምንላቸው daycare ኦችን በማስፋፋት፣ እንደገና ሙሉ ወጪው ደግሞ መንግስት የሚሸፍነው public finance daycare የሚባል አለን። ዝቅተኛ የሆነ የኑሮ ደረጃ ያላቸው እናቶች ወጥተው ስራ እንዳይሰሩ ልጆቻቸው ያንቋቸዋል ማለት ነው። ምንም አይነት ገቢ የላቸውም። ስለዚህ ልጆቻቸውን አምጥተው daycare እንዲያስቀምጡ አድርገን እናቶች የገቢ ምንጭ የሚያገኙበት አይነት የ daycare modality ያለን ማለት ነው። እሱ በጣም በስፋት ከተማ አስተዳደሩ ትልቅ በጀት በጅቶለት በዚህ በጀት ዓመት ብቻ ወደ 191 ሚሊዮን ብር በጀት ተደርጎልን በሁሉም ክፍለ ከተማ address እያደረግነው ያለው daycare ነው። አንደኛ ልጆቹ በአእምሮ በ physically ም በልጽገው የሚወጡበት፣ አድገው የሚወጡበትን አይነት modality እየፈጠርን ያለንበት ነው። አራተኛው ደግሞ day mother የምንለው እናቶች ባላቸው ቤት፣ የቀበሌ ቤት ሊሆን ይችላል፣ የግል ቤት ሊሆን ይችላል። አንድ ክፍል ቤታቸውን ለ daycare መዋያ አዘጋጅተው እኛ ሙያዊ ስልጠና ሰጥተን፣ የተለያዩ ድርጅቶችን አነጋግረን፣ አሰልጥነን፣ የተለያዩ material ኦችን እንዲያሟሉ አድርገን በጣም በዝቅተኛ ገቢ ከ private daycare ከምንለው ባነሰ ዋጋ በ special case እነዚህን እናቶች ለማበረታታት፣ አንደኛ አካባቢው ላይ በተለያየ ችግር ምክንያት መውጣት ያልቻለች እናት ልጇን እዛ አምጥታ እንድታስቀምጥ አድርጎ፣ ሁለተኛ ደግሞ ያች እናት ልጆቹን በመያዟ የስራ እድል እንዲፈጠርላት አድርገን የምንሰራበት የ daycare modality ነው ማለት ነው። እናቶቹ በጣም benefited ናቸው። አንደኛ ለ3 ዓመት ከግብር ነፃ ሆነው license የሚሰጣቸው ከስራና ክህሎት ጋር በጋራ ሆነን የምንሰራው ስራ ነው ማለት ነው። እና ሁለተኛው የ ECD ፕሮግራም ይሄ ነው። Daycare ኦችን በማስፋፋት በተለይ ቢሮ አካባቢ እስካሁን ወደ 505 አካባቢ ደርሰናል ማለት ነው። ከማስፋፋት አኳያ አጠቃላይ ደግሞ ከ820 በላይ daycare ኦችን አስፋፍተናል በዚህ በአራቱ modality ማለት ነው። ሶስተኛው የ ECD ፕሮግራም የህፃናት መጫወቻና የሰንበት ዝግ መንገድ የምንላቸው፣ በተለይ ህፃናት የሚጫወቱበት ቦታ ይፈልጋሉ። አዲስ አበባ ደግሞ ይታወቃል ያለው ነባራዊ ሁኔታ በየአካባቢው እና ባለችው ቦታ፣ ባለችው ክፍት ቦታ የአስፓልትንም ጭምር ዘግቶ ከተማ አስተዳደሩ ልዩ initiative ወስዶ እሁድ እሁድ ወጥተው እንዲጫወቱ የተለያዩ material ኦች ቀርበውላቸው ህፃናት አእምሯቸውን የሚያሳድጉበት፣ physical ኣቸውን even እስከ አፍ መፍታትም ጭምር የሚለማመዱባቸውን ፕሮግራሞች apply የምናደርግበት፣ የተለያዩ ህፃናት መጫወቻዎች በመንግስት በጀት የሚሰሩ ህብረተሰቡን አሳትፈን የምንሰራቸው መጫወቻ ቦታዎችን የምናሰፋበት ፕሮግራም ነው ማለት ነው የ ECD ፕሮግራም። የ ECD ፕሮግራም በልዩ ሁኔታ የሚሰራው እኛ እንደ ቢሮ ብቻ ሳይሆን የምንሰራው ከከንቲባ ጽሕፈት ቤት ጋር በጋራ የ strategic management ጽሕፈት ቤቱ በጣም እየደገፈን፣ የክብርት ከንቲባችን initiative ኖሮበት አዋጅ ተቋቁሞ steering ኮሚቴውን ክብርት ከንቲባችን እየመራችው የሚሰራ ልዩ ፕሮግራም ነው። ይሄ ልዩ ፕሮግራም ደግሞ ቢሮአችን በበላይነት ያስተባብራል። ሁለቱን ዳይሬክቶሬቶች ነው የምንመራው እንደ ህፃናት። እነዚህ ችግሮች እኛ ብቻ የምንፈታቸው አይደሉም። ህብረተሰቡ በቂ ግንዛቤ እንዲኖረው፣ እንዲከታተል፣ መጥቶ እንዲጎበኘን ነው እኔ መልእክት ማስተላለፍ የምፈልገው።
ሰላም ነው። ወይዘሮ ገነት ቅጣው የማህበራዊ ዘርፍ ምክትል ኃላፊ ናት። እንግዲህ ማህበራዊ ዘርፍን በተመለከተ ዝርዝር ነገር ነባሩ አመራር ናት፣ ብዙ ነገር ታውቃለች። ስለዚህ ከእሷ ጋር መልካም ቆይታ ይኖራችኋል ብዬ አስባለሁ።
ዘርፉ የማህበራዊ ዘርፍ ነው። ሶስት ዳይሬክቶሬቶች አሉት በስሩ። አንደኛው ማህበራዊ ጥበቃ ሴፍትኔት እና ኑሮ ማሻሻያ ነው። ሁለተኛው ማህበራዊ ጥበቃ ዳይሬክቶሬት የሚባል ነው። ሶስተኛው የአካል ጉዳተኛ አረጋውያን እና ቤተሰብ መከታተያ እና መቆጣጠሪያ ዳይሬክቶሬት የሚባሉ ሶስት ዳይሬክቶሬቶች አሉ። እንዲሁም በቀጥታ ለዘርፉ ተጠሪ የሆኑ ሁለት ተቋማት አሉ። ተቋም ውስጥ የተቋም አገልግሎት የሚሰጥበት ማለት ነው። እነዚህን ጉዳዮች እንሰራለን። በማህበራዊ ሴፍትኔት እና ኑሮ ማሻሻያ ስር ቀጥታ ድጋፍ ተጠቃሚዎች አሉን። እነዚህ ቀጥታ ድጋፍ ተጠቃሚዎች እንግዲህ በኑሮ ደረጃ መስፈርት ተመዝነው አልፈው ተጠቃሚ የሚሆኑት እና የልዩ ድጋፍ የሚሹ የህብረተሰብ ክፍሎች የሚባሉት ወይ ደግሞ ውሎ አዳራቸውን ጎዳና ያደረጉ ስራዎችን እንሰራባቸዋለን በዚህ ዳይሬክቶሬት ስር ማለት ነው። እነዚህ የህብረተሰብ ክፍሎች ከዚህ የባሰ ተጋላጭ እንዳይሆኑ linkage ኦችን በመፍጠር አሁን አሁን እንደውም ደግሞ ባደረግነው ጥናት ወደ livelihood ም የሚችሉት ከ crisis ወጥቶ ወደዛም እንዲገቡ እየተሰራ ያለበት አለ። ህፃናት ላይ እንሰራለን። ህፃን የያዙ እናቶች ላይ እንሰራለን። አረጋውያን ላይ እንሰራለን። አካል ጉዳተኞች ላይ እንሰራለን። ዩዞች እንዲሁም ደግሞ ወጣቶች adult የሚባሉት ላይ በዚህ category ይሰራል። ማቋቋሚያም አለው። ከዛ ባለፈ ደግሞ አረጋውያን ሲሆኑ የተቋም አገልግሎት ምንም ጧሪ ቀባሪ የሌላቸው አረጋውያን ከሆኑ ዘላቂ የተቋም አገልግሎት linkage ወይም ደግሞ ማህበራዊ ትስስሮችን በደንብ እንፈጥራለን። እንግዲህ በየትኛው department ነው? በማህበራዊ safety net እና ኑሮ ማሻሻያ ዳይሬክቶሬት ስር የሚሰሩ ስራዎች ናቸው። ማህበራዊ ጥበቃ ዳይሬክቶሬት ስር እድሮች እንሰራለን። እድሮች ላይ መመሪያ ወጥቶ እድሮች መሰረታዊ እድር እንዲመዘገቡ፣ የተመዘገቡት ደግሞ እድሳታቸውን እንዲያድሱ ሰፊ ስራዎች እንሰራለን። ሌላኛው የዚህኛው ዳይሬክቶሬት ስር ያለው ባይተዋር ቀብር ከሆስፒታሎች ጋራ አብረን እንሰራለን ማለት ነው። 6 ክፍለ ከተሞች ላይ የቀብር ቦታ አለን ማለት ነው። ይሄ ስራ እየተሰራ ነው ያለው። አሁንም ሌላ እዚህኛው ላይ ስር ስደተኞችና ከስደት ተመላሾች በዚሁ ዳይሬክቶሬት ስር ይሰራል። ከስደት የሚመጡትን የትኛውም የህብረተሰብ ክፍሎች የስደት ተመላሾችን እንዲሁም ሴተኛ አዳሪዎችን ግንዛቤ የመስጠት የማሰልጠን እንሰራለን። ህገወጥ የሰዎች ዝውውር ላይም focal ሆኖ ይሄኛው ዳይሬክቶሬት ከፍትህ ቢሮ ጋራ እንዲሁ የምንሰራበት አግባቦች ናቸው ያሉት። ማህበረሰብ አቀፍ ክብካቤ ጥምረትም ተዋቅሮ እየሰራ ያለው በዚህ ዳይሬክቶሬት ስር ነው። ሌላኛው የአካል ጉዳተኛ አረጋውያንና የቤተሰብ ጉዳይን የሚመለከት ዳይሬክቶሬት ነው። የቤተሰብን አሁን ነው የጨመርነው በጥናቱ አይተን mandate ኡም የኛ ስለሆነ ይሄ ዳይሬክቶሬት በጣም bulky ስራ የሚሰራ ነው። የአካል ጉዳተኞችን የኢኮኖሚ፣ የማህበራዊና የፖለቲካ ተሳትፏቸውን በደንብ ይሰራል። ተጠቃሚነታቸው ላይ በደንብ ይሰራል። ተጋላጭ የሆኑትን የአካል ጉዳተኞችን በመመልመል በማሰልጠን ወደ ስራ እንዲገቡ በራሳችንም በዚህ ዳይሬክቶሬት ስር ካፒታል ፕሮጀክት አለው ስራ ይሰራል። ከስራና ክህሎት ጋር ደግሞ በሰፊው በቅንጅት ስራው እየተሰራ ያለበት ሁኔታ ነው ያለው። እዚሁ ዳይሬክቶሬት ስር ሌላኛው በስፋት የምንሰራው የአረጋውያን ጉዳይ ነው። እንግዲህ የአረጋውያንንም የአካል ጉዳተኞችንም ስራ ስንሰራ የኛ ሀገር ስለነዚህ የህብረተሰብ ክፍሎች በህገ መንግስቱም የተቀበለቻቸው ናቸው። ኮንቬንሽኖቻቸው አለ፣ መርሃ ግብሮች አሉ በሀገር ደረጃም በዓለም አቀፍ ደረጃም የወጡትና እነሱን በደንብ refer በማድረግ የነሱን ተሳትፎ በተለይ የአረጋውያንን ማህበራዊ ተሳትፏቸው እንዲጎለብት በስፋት ይሰራል። ማህበሩን እዚህ ቢሮ ሰጥተን እንደግፋለን። የአካል ጉዳተኛ ማህበር ቢሮ አለው እኛ ጋራ በደንብ ከኛ ጋራ ከፕላናችን ጀምሮ ይሰራል። የአካል ጉዳተኛ በተመሳሳይ፣ እድሮች በተመሳሳይ እነዚህ ሶስቱ አደረጃጀቶች ከኛ ጋራ ቢሮ ሰጥተን በእኛ ስር ይሰራሉ። ዜጎች ላይ የከፋ ጉዳት እንዳይደርስ ባለበት እንዲቆይ፣ ካለበት ከቆየ በኋላ ደግሞ ከችግሩ እንዲወጣ። ለምሳሌ ለዚህ ጥሩ ማሳያ ተስፋ ብርሃን ምገባን መውሰድ ትችያለሽ። እንግዲህ ተስፋ ብርሃን ምገባ በቀን አንድ ጊዜ ንጹህ ምግብ ማግኘት ካለባቸው ዜጎች ያንን ምግብ እንዲያገኙ ማድረግ በስፋት እየተሰራ ነው። ሽፋኑ አሁን 26 ደርሷል። ይሄ ባለበት ማቆም ነው ችግሩን አይደል? ከዛ በኋላ ደግሞ መስራት የሚችለው በጊዜያዊ ችግር ወደዛ የገባውን ለይተን ደግሞ እያቋቋምን ስልጠና እየሰጠን፣ አስፈላጊውን ስልጠና እየሰጠን እያቋቋምን ከዛ እንዲወጡ ማድረግ በጣም አስፈላጊ ይሆናልና በሁሉም ማለት ነው። በሁሉም በአካል ጉዳተኛውም በተመሳሳይ። ከዛ ባለፈ ሁለት ተቋም አሉን የአካል ጉዳተኛ ታድሶ አገልግሎት የሚሰጥበት እና የማህበራዊ ችግር ተጋላጭ የሆነ ሌሎች ጋራ linkage ኡን ካጣን ወደ ራሳችንም refer እናደርጋለን ተቋሙ መቀበል በሚችለው። አካል ጉዳተኞቹ ማምረትም ይችላሉ፣ በፖለቲካው መሳተፍ ይችላሉ። የጎደላቸውን ነገር ከሞላንላቸው እንደ ማንኛውም ዜጋ የዕለት ተዕለት ኑሯቸውንም ህይወታቸውን ለሀገርም ውጤት የሚያመጡ ዜጎች ናቸውና በዚህ ደረጃ ልንገነዘባቸው ይገባል።
የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ በከተማችን ግዙፍ ቢሮ ከሚባሉ መካከል አንዱ ነው። እንደ ኮሚኒኬሽን በተለይም የቢሮውን ስራዎች ሙሉ በሙሉ ለማህበረሰቡ አሳውቆ ማህበረሰቡም የዚህ ቢሮ አካል ከማድረግ አንጻር በርካታ የሚቀሩን ስራዎች አሉ። አገልግሎቶቻችንም በባህሪያቸው ዘርፍ ተሻጋሪ ናቸው፣ በቅንጅት የሚያልቁ ናቸው። በእኛ ቢሮ አገልግሎት ተጀምሮ ሙሉ በሙሉ የሚያልቁ ጥቂቶች ናቸው። አብዛኛው በአዋጅ የተሰጡን ስልጣንና ተግባራት ላይ የምናከናውናቸው ተግባራት ዘርፍ ተሻግረው ሌሎች ሴክተሮችም ነክተው በጋራ ተቀናጅተን ሰርተናቸው የሚያልፉ ናቸው እና አንደኛው አሁን የጀመርነው አመታዊ ፕሮግራም የአዲስ ሚዲያ ኔትወርክ የቴሌቪዥንና የሬዲዮ እንዳለ ሆኖ ከዚህ በፊትም የተጀመረ የህትመት አለን። በአዲስ ዘመን ጋዜጣ ሳምንታዊ አምድ አለን። በቀጣይም በሌሎች ሚዲያዎች ልክ እንደነዚሁ አሁን እየሰራናቸው እንዳሉ በእቅድ ተይዞ በተለይ በሚቀጥለው በጀት ዓመት 2018 ላይ ሙሉ በሙሉ የሚሰራ ይሆናል። ሚዲያ በአንድ ቅጽበት በሚሊዮኖች የሚቆጠር ማህበረሰብ ተደራሽ ይሆናል። እኛ ሰውን በአካል አግኝተን የምንሰራው የግንዛቤ ማስጨበጥ ስራ ግን ጥቂቶች ላይ ነው የሚሄደው። ስለዚህ ተደራሽነቱን ከፍ አድርገን በተለይም ደግሞ የማህበረሰባችንን especially ከምንም በላይ በስርዓተ ጾታ ጉዳይ ላይ ያለው ልክ ያልሆነ ወይም ደግሞ ልኬቱን የተዛባ አመለካከት የእኩልነትን መንፈስ በሚያመጣ መልኩ ሁሉም ማህበረሰብ ግንዛቤ ኑሮት በምንም አይነት ሴቶች ላይ በተለይም ጾታን መሰረት ያደረጉ ጥቃቶች እንዳይደርሱ ተከላካይ እንዲሆን፣ ጠባቂ እንዲሆን ከማድረግ አንጻር ልዩ ልዩ አደረጃጀቶች አሉን። ነገር ግን ከአደረጃጀቱም ባለፈ ማህበረሰቡ በባለቤትነት የሚሳተፍበት መንፈስ ወይም ደግሞ አሰራር ለማምጣት ከዚህ ጊዜ ጀምሮ ከሚዲያዎች ጋር ቀርበን የምንሰራ ይሆናል።
በተለይ ደግሞ አዲስ ሚዲያ ኔትወርክ አብሮን እየሰራ ያለበት ሁኔታ አለ። በዚህ አጋጣሚ ሁሌም የምናመሰግነው ነው። አሁንም ማመስገን እንወዳለን። ስለዚህ ይሄ ሚዲያ በመጠቀም ህብረተሰባችን በዚህ ሚዲያ አማካኝነት የምናስተላልፋቸውን አጠቃላይ የቢሮውን ፕሮግራሞች፣ ስራዎችን እንድትከታተሉ ጥሪዬን ማቅረብ እወዳለሁ። በጣም አመሰግናለሁ።